ሰላም ሰላም ውድ የዩቲዩብ ቻናል ቤተሰቦቼ፣ እንዴት ናችሁልኝ? እኔ ዶክተር ናታን ነኝ። እንግዲህ ወደ ቻናሌ እንኳን በሰላም መጣችሁ። ቻናሉን አዲስ የሆናችሁ like፣ share፣ subscribe፣ comment ማድረጋችሁን እንዳትረሱ። እንግዲህ በዛሬ ቪዲዮ ደግሞ ሌላ አዲስ ርዕስ ይዤላችሁ መጥቻለሁ። ከቪዲዮ ብዙ ነገር እንደምትማሩ ተስፋ አደርጋለሁ። እንግዲህ በዛሬው ርዕሳችን ላይ ስለ ነጭ ሽንኩርት እናወራለን። ስለ ነጭ ሽንኩርት ጠቀሜታዎች በስፋት እንወያያለን። እንግዲህ እንደምትወዱት ተስፋ አደርጋለሁ። በቀጥታ ወደ ቪዲዮ ያልፋለሁ። እንግዲህ ነጭ ሽንኩርት አሊየም ከሚባል የሽንኩርት ቤተሰብ የሚመደብ ሲሆን ለጤናችን ብዙ ጥቅሞች ይሰጠናል። ነጭ ሽንኩርት በውስጡ የደም መርጋት የሚከላከል ንጥረ ነገር ይይዛል። ይህ የደም መርጋትን የሚከላከል ንጥረ ነገር በአብዛኛው በተለይ በትልልቅ ሰዎች ላይ የሚስተዋለውን የደም መርጋት መጠንን በከፍተኛ ደረጃነት በመቀነስ ትልቁን ሚና ይጫወታል ማለት ነው። በሌላ በኩል የደም ግፊት መጨመርን ይከላከላል። ምክንያቱም ደም በቀላሉ በሰውነታችን በደም ስሮቻችን መካከል እንዲዘዋወሩና ከአንድ ቦታ ወደ ሌላ ቦታ እንዲሄድ በከፍተኛ ደረጃ ትልቁ ሚና የሚጫወተው ነጭ ሽንኩርት ነው። በደም ቱቦ ላይ የሚፈጠር አላስፈላጊ ስቦችን በማጥፋትና በመከላከል ደረጃም ትልቁን ሚና ይጫወታሉ ማለት ነው። እንግዲህ በነጭ ሽንኩርት ውስጥ የሚገኙ ንጥረ ነገር በፈንገስ ምክንያት ለሚከሰቱ የቆዳ ህመሞች መድኃኒትም አለው ማለት ነው። እንግዲህ በፈንገስ ምክንያት የሚከሰቱ የቆዳ ህመሞችን ለመከላከል በነጭ ሽንኩርት የታገዘ ሕክምና በተለያዩ ሀገራቶች ይሰጣል። ይህ የሚሰጠው ሕክምና አንድም በባህላዊ መንገድ ነው፣ በሌላ በኩል ደግሞ በዘመናዊ መልክ መንገድም ይሰጣል። በሁለቱም መንገድ የሚሰጠው ሕክምና ለጤናማ ህይወት ለመመስረት ትልቁን ሚና ይጫወታሉ። በአብዛኛው ጊዜ በተለያዩ ኬሚካሎች ተጨምሮበት የነጭ ሽንኩርት ንጥረ ነገር አንድ ላይ ተቀላቅሎ የሚሰራ መድኃኒት አለ። ይህ መድኃኒት በቆዳ ላይ የሚወጡ ፈንገሶችን ለመከላከል ትልቁ ሚና እንደሚጫወት ጥናቶች ያሳያሉ። በሌላ በኩል ደግሞ ሰውነታችን በአለርጂ እንዳይጠቃ የማድረግም አቅም አለው። እንደሚታወቀው አለርጂ ከመፈጠሩ በፊት በሰውነታችን ላይ ምልክቶች ያሳያሉ። ነጭ ሽንኩርትን አዘውትሮ የሚመገብ ሰው ከሆነ ግን አለርጂዎች በቀድሞ እንዳይነሱና የአለርጂ ስሜት እንዳይሰማዎት በደንብ ከፍተኛ ደረጃ ያደርጋል ማለት ነው። እንግዲህ በሰውነት ላይ ለሚወጣ ሽፍታና በአንዳንድ ነፍሳት ምክንያት የሚወጣን ሽፍታ ይከላከላል። በሰውነታችን ላይ የተለያዩ የሽፍታ አይነቶች ሊወጡ ይችላሉ። እነዚህን የሽፍታ የሚወጡ ነገሮችን ለመቀነስ እንዲሁም ለማጥፋት ትልቁን ሚና እንደሚጫወት መረዳት ያስፈልጋል። በከፍተኛ ደረጃ ባክቴሪያንና ቫይረሶችን የማጥፋት ብቃት አለው የምግብ አይነት ነው። ይሄ ማለት እንግዲህ በከፍተኛ ደረጃ ቫይረሶችና ባክቴሪያዎችን በሚከሰቱበት ጊዜ በፍጥነት ለማጥቃት ትልቁ ሚና ይጫወታል። በብዛት እንደምንመለከተው የጉንፋን ቫይረስ በሚከሰትበት ጊዜ በነጭ ሽንኩርት ብቻ ማከም ይቻላል። በታከመበት ጊዜ በፍጥነት ቫይረሱ እንዲሞትና እንዳያንሰራራ ስለሚያደርገው ትልቅ ሚና ይጫወታል ማለት ነው። እንግዲህ ነጭ ሽንኩርት በሰውነታችን የሚመነጨውን የኢንሱሊን መጠን መጨመርና በደም ውስጥ የሚገኘውን የስኳር መጠን በመቆጣጠር ለስኳር ህመም ጠቀሜታነትም ይሰጣል ማለት ነው። ምክንያቱም ስኳር ህመምን ጠቃሚነት ስኳር ህመም እንዳይፈጠር ወይም ደግሞ የኢንሱሊን መጠን እንዳይጨምር ወይም እንዳይቀንስ ባለበት እንዲረጋጋ ትልቁን ሚና ይጫወታል ማለት ነው። እንግዲህ ውድ የዩቲዩብ ቻናል ቤተሰቦቼ፣ ነጭ ሽንኩርትን በተለያዩ የምግብ አይነቶች ቀላቅለን ብንመገበው የተሻለ ህይወት እንድንኖር የሚያደርገን ነገር እንደሆነ መገንዘብ መቻል ያስፈልጋል። ከእድሜ መጨመር የተነሳ የሚከሰት የደም ቧንቧ ጥበትን ቅድም እንደተናገርኩት ደም ቧንቧ እንዳይጠብ የማድረግ ትልቁ ሚና ይጫወታል። የመከላከል ጥቅም ያለው ነጭ ሽንኩርት ይህንን በማድረግ በደም ቧንቧ ጥበት ምክንያት የሚከሰት የልብ ህመምን ይከላከላል ማለት ነው። ደም ቧንቧ በጠበበ ቁጥር ደም በተቻለው መጠን ወይም ደግሞ በሚያስፈልገው መጠን ደም እንዳይረጭ ያደርገዋል። ይህም ለልብ ህመም ይዳርጋል ማለት ነው። ይህንን በመከላከል ቅድም እንዳልኩት በደም ቧንቧ መካከል የሚፈጠርን የስብ ክምችትን ለመከላከል ትልቁን ሚና ይጫወታል ማለት ነው። እንግዲህ በሰውነታችን ውስጥ ያለውን የኮሌስትሮል መጠን በመቀነስም በደም ቧንቧ ላይ የሚገኙ የስብ መጠን እንዲቀንስ ያደርጋል። ኮሌስትሮል ጋር በተያያዘ የስብ መጠን መጨመር ትልቁን ሚና የሚጫወት ነው። ስለሆነ የኮሌስትሮል መጠን እንዲቀንስና ኮሌስትሮል በሰውነታችን ላይ እንዲጠፋ አብዝቶ ነጭ ሽንኩርትን ከተለያዩ የምግብ አይነቶች ጋር ቀላቅሎ መመገብ የተሻለ ለውጥ ይፈጥራል ማለት ነው። እንግዲህ የተፈጨ ነጭ ሽንኩርት ጥርሳችንን በሚያምን ቦታ ላይ በማድረግ ባክቴሪያዎችን ማጥፋትና ህመምን የመቀነስ ጥቅም አለው ማለት ነው። ነጭ ሽንኩርቶችን በምንጠቀምበት ጊዜ የተለያዩ ህመሞችን ለማጥፋት ያገለግላል። እንዲሁም ደግሞ ንፍጥ በሚፈጠርበት ጊዜ በአፍንጫችን መካከል የንፍጥ መጠን በከፍተኛ ደረጃነት እንዳይፈጠርና እንዲቀንስ በአብዛኛው በጉንፋን የተያዘ ሰው ነጭ ሽንኩርትን እንደ ግብአት መጠቀም ይችላል ማለት ነው። ምክንያቱም የንፍጥ መጠንን በመቀነስ አፍንጫችን ላይ የሚፈጠር መዝረክረክን ይቀንሳል፣ ያጠፋል። በአጭር ጊዜና በአጭር ሰዓታት ውስጥ ወደ ነበረበት ይመልሰዋል ማለት ነው። ስለሆነም ለጉንፋን በጣም ጠቃሚና አስፈላጊ የሆነ ግብአት እንደሆነም ማወቅ ይኖርብናል ማለት ነው። እንግዲህ ውድ የዩቲዩብ ቻናል ቤተሰቦቼ፣ የነጭ ሽንኩርት ጠቀሜታዎችን በተመለከተ የሰራሁላችሁ ቪዲዮ ይህን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe፣ comment በማድረግ እንድትቀላቀሉ ጋብዛለሁ። በሌላ ቪዲዮ እስክመለስ ቻው ቻው።